እንደው ልጅቱ ስትናገር እልልልልል ስል ሰው እንዲህ ግርም ብሎኝ በዚያ በጉዳዩ ተውጬ ለካ ሽርጡ ከዚህ ከትከሻዬ ወርዷል። ሲወርድ ሹሹ እንደተለመደው ቱታ ነው የለበስኩት። ሳላውቀው እኔ በጉዳዩ ተመስጬ ተውጬ እንዲህ እንደተገተረ ነው ለካ። እኔ እንደ ቁሞብኝ እንደቀረ ረስቼዋለሁ። ሙሽሽ እያለ እንደው እየቀነሰ እንደው ከጭንቅላቱም ጠንዘል እያለ
እየቀነሰ መጣ። ከ3 ቀን 3 ቀን ቆየህ ማለት ነው እዛ።
እንዲህ በፊት እንግዲህ ከዛ ከመግባቴ በፊት ይሄ ምን ልበል ይሄ እንትኑ ጭንቅላቱ ራሱ እንዲህ ተወጥሮ ብታይ።
ከተሻለ በኋላ maybe ለመሞከር ሌላ ጋር እየሄድክ ከሆነ፣ sorry፣ ሌላ ነገር track ለማድረግ አይደለም፣ ግን ሌላ ቦታ እየሄድክ ከሆነ ምናምን እንደው እኔ ቀድሜ መላምቱን ላስቀምጥና።
ምንድን ነው ብዬ ግራ ገብቶኝ ሴቶች ሁሉ እንዲህ ተሰብስበው ኧረ እናቴ፣ ኧረ እድሌዋ፣ ኧረ ምኑ መጣ።
የቀረው የሚመስለኝ ልጅ ነው አይደል?
ልጅ።
በቃ ልጅ ነው።
እንዴ ነው ጠባቅ ምናምን
ይሄ ነው አይደል የቀረው?
እኮ አሁን እኔ ጋር የግል ሚስጥር ነው፣ ግን ደግሞ እሷ ማወቁ ደግሞ ግድ ሆኖብኝ ለመናገር ደግሞ አቅም አጣሁ።
አይ።
እኔ እኮ ምን አድርግ ነው የምትሉኝ እናንተ ሰዎች? ያኔ ግን እኔ የሚገርምህ እንዲህ ስሸና ወደ ታች አይታጠፍም ማለት የሽንት ቤቱ ቀዳዳ አልፎ ተር
ግድግዳ ላይ ምናምን
ስለተወጠረ እንዲህ ቀጥ ብሎ የዛሬው ጉዴ በእኔ አንደበት በእኔ አቅም ስለማይነገር ያው ይህንን ጉዴ እንግዲህ ፍርጥርጥ አድርጎ አቶ ሚኪያስ እንዲናገርልኝ ጋብዦ ነው ከአንተ ጋር የሚመጣ ሰው አለ ያልኩህ እና።
ታዋሪ። ታምዬ ሰላም ነው?
ሰላም ዶክተር።
እንዴት ነው? ሁሉ ሰላም?
ሁሉ ሰላም።
አለን። ብዙ ለውጦች ይታዩኛል። ሁሉ ነገር ተስተካክሏል ይመስለኛል።
እንዴታ በጣም እንጂ።
ያው ከካሜራ ጀርባም እንደነገርከኝ አሁን ነገሮች ተስተካክለዋል። ከህዊ ጋርም ያለው ነገር ጥሩ ነው። ሹሹም ቦታውን ተመልሶ ይዟል እና ከካሜራ ጀርባም እንደነገርከኝ በጣም አጣዳፊ ነገር እንዳለ፣ ለእሷ መንገር የምትፈልገው ሚስጥር የሆነ ነገር እንዳለ ብቻ በደንብ ግልጽ አላረክልኝም እና እሱም እንዳለ ነግረኸኛል። ከዛ ባለፈ እንዴት ነው የተመለሰው? እንዴት ነው፣ በምን አጋጣሚ ነው የሚለው ነገር ብታጫውተንስ ታሚዬ?
ያው አንተም ከመጀመሪያው ታስታውሳለህ።
አዎ እያንዳንዱ።
እኔም እንዳንተ ያው ቁሞብኝ ያውቃል ብለህ ስትነግረኝ ነው ሚስጥሬን ሁሉ የዘረገፍኩልህ እንጂ እኮ ዶክተር አልነግርህም ነበር አይደል? ያኔ ታስታውስ ከሆነ።
አዎ እውነት እውነት።
አዎ በጣም ተቸግሬ ነበር። ያው ባለቤቴ ሂዊ እንግዲህ አይ እስከ መቼ ተሸፋፍኖ በቃ ይሄ ነገር ፍርጥርጥ ብሎ ጉዳዩ በቃ መፍትሄ ለሚሰጠን አካል መነገር አለበት፣ የመጨረሻ መፍትሄ መፈለግ አለበት ስትል ነው እንግዲህ አንተን ያው ቀድማችሁ ትተዋወቃላችሁ ከኔና ሚስጥርን እስከ መቼ የጓዳ ሰው ሆነህ ትኖራለህ ስትለኝ ነው የነገርኩና እውነት ዶክተር በቃ እንደው።
አይ እንደው ታምዬ እኔማ እውነት ለመናገር ያው አሁን እንደው እዚህ ጋር ሂዊ ስላለች ልንገርህ ብዬ ነው እንጂ ለተመልካቾችም ጭምር እኔ እንደዛ አልሆነብኝም። እኔ አልቆምብኝም እኮ።
ታው አንተ ውሸታ።
አንተን ለማወጣጣት ያለችውን ነገር እንደው
ሳይቆምብህ ቆሞብኛል ይባላል።
አዎ እንደዛ ካልሆነ አልነግረኝማ። ገብቶሃል?
ነውር አይደለም።
እንደዛ ካልሆነ አንተን ሆኜ ካልቀረብኩ በምን ታምነኛለህ? ለዛ ነው እንደዚህ ሆኜ የባሱ ታሪክ በቀበቶ አስይዤ ምናምን ያልኩ። እውነት ፈጣሪ ይመስገን እንደዛ አጋጥሞኝ አያውቅም። ግን ያው ከዛ ባለፈ ያው ያለፍክበት ስቃይ ተሳክቶልኛል።
ሰራህልኝ፣ እውነት ሰራህልኝ። አዲስ ሚስጥር ነው ያወጣኸው። ሳይቆምብህ ቆሞብኛል።
አዎ ይሄ ነው እንግዲህ ያው ይሄን ጥበብ ነው የተጠቀምነው። ያው አይች የምልህ በአንተ ቦታ ሆኜ አይቼዋለሁ። ተመልካቾችም ቢሆን አይተውታል በአንተ ቦታ ምን ያህል ከባድ እንደሆነ።
ያኔ ግን እኔ የሚገርምህ እንዲህ ስሸና ወደ ታች አይታጠፍም ማለት የሽንት ቤቱ ቀዳዳ አልፎ ተር
ግድግዳ ላይ ምናምን
ስለተወጠረ እንዲህ ቀጥ ብሎ አልፎ እየሄደብኝ እየመጣሽ ነበር አይደል ማሪ ስታጸጂው የነበረው።
ታወር ይኖራል። ልክ ነው።
ኧረ ተው ያን ያሳለፍነው ጉድማ እኮ ተው።
ያለፈ ነገር ሲወራ ደስ ይላል። አሁን በ normal physiology አሁን በጤናው ስታዩት ይሄ አሁን የምትሉት ነገር እንዳለ abnormal ነው። እንግዲህ እናንተም በነገራችሁ መሰረት ነው ባለፈው ታሪኮች ላይ ስናወራ ይሄ ሁሉ የተከሰተው እንግዲህ በምን እንደሆነ እናውቃለን አይደለ? ይሄ ከምንድን ነው ከመንፈስ ጋር ከመናፍስት ጋር ከጥንቆላ ጋር ተያይዞ ስለሆነ አሁን የምትነግሩኝ ነገሮችን አሁን አላምን ማለት አልችልም። ሁሉን አሁን እዚህ ያለበት ደርሰናል። ከዚህ ሁሉ ውጪ እስቲ አሁን ሁሉም ሰው እንትን ነው curious ማለት ይፈልጋል እንዴት ሆነ የሚለውን ነገር።
በጣም።
አሁን ዳነ ተፈወሰ የሚለውን ነገር ብቻ ሳይሆን በምን መንገድ ወደዚህ ደረሰ፣ መች ነበር የሄድከው ጸበል፣ እነዚህ ነገሮችን እስቲ እንደው አጠር አድርገህ በደረጃ በደረጃ እንደው ታስረዳኝ።
የመዳኛው ዋናው መንገዱ ጉዳዩ
አዎ እንዴት ተስተካከለ የምትለውን ነገር።
እውነት ነው፣ እውነት ነው። እንደው ዶክተር መቼም እንዲሁ ለእግዚአብሔር የሚሳነው ነገር የለም።
አዎ እውነት ነው።
ምንም ይሁን ምንም መቼም እንግዲህ አሁን ላይ እንደቆመ የቀረው የአክሱም ሐውልት ብቻ ነው። የኔ እንትን ተስተካክሏል። ምንም ቢቆምም አሁን ላይ ተመስገን ነው። እና እንዴት ዳንክ ላልከው ነው፣ ያው ጠበሉ ቦታ ክፍለ ሀገር ሂደን መግባት ጠበል መጠመቅ በጀመርኩኝ በሶስተኛ ቀኑ ነበረ እየቀነሰ እየቀነሰ የመጣው። ያ እንደዛ የተወጠረ ይሄ ስሩ ሁሉ እንዲህ ተጋድሞ ተጋድሞ ጎመን ጎመን መስሎ የነበረው ሁሉ ሙሽሽ እያለ እንዲያው እየቀነሰ እንዲያው ከጭንቅላቱም ጠንዘል እያለ
እየቀነሰ መጣ። ከ3 ቀን 3 ቀን ቆየህ ማለት ነው እዛ።
እንዲህ በፊት እንግዲህ ከዛ ከመግባቴ በፊት ይሄ ምን ልበል ይሄ እንትኑ ጭንቅላቱ ራሱ እንዲህ ተወጥሮ ብታይ እንዲሁ እንዲህ አንዳንዴ
የባሰ ነበር ብለኸኛል። አዎ።
እንዲህ በጣም እንዲህ ተወጥሮ አልኩ። በቃ ከዛ ልክ ጸበል መጠበል ከጀመርኩ በኋላ ከሶስተኛ ቀኑ ጀምሮ እንዲያው ሙሽሽ እንዲያው አይኔ እያየው ሙሽሽ እንዲያው ወደ ታች ወረድ ወረድ እያለ ሄደ። በአራተኛና በአምስተኛ ቀኑ በቃ
ግን ከዛ በፊትስ እንደው
normal ሆነ።
እዛ ጸበልተኛው እዛ አካባቢ ያለ ሰው ምናምን ምን ብሎ ምን አለ? እንደው ያን መቼም እያየ ነው።
እሱማ ገጠመኙ ብዙ ነው ዶክተር። ያው የዳንኩበትን እንዴት ዳንክ ስላልከኝ እሱን ልመልስልህ ብዬ ነው እንጂ።
ያ መች ነበር ግን ሄድከው? ቀኑ ታስታውሰዋለህ? ምን ያህል ጊዜ ሆነው?
እንዴ ያው ልክ በሁለተኛ ወሩ እንደደረሰ ወደዛው ነው የሄድነው። አታስታውስም? እስኪ መፍትሄው ጠበል ነው የሚሆነው ብለህ እንዲያውም እኮ ቦታውን የጠቆመን አንተ ነህ፣ እዛ ክፍለ ሀገር ማለት ነው። እዛ ሂደን ገና በመጀመሪያው ቀን ነው ጠበል አልገባሁኝም። እንደ ነገ ልገባ ዛሬ ማለት ነው። እና ያቺ ልጅቷ ተጠብላ ድና መተቱ ሁሉ ለፍልፎ ከላዋ ላይ ለቆ ወደ ራሷ አይምሮ ተመልሳ ምስክርነት ስትሰጥ ማለት ነው። እና ምስክርነት ሲሰጥ ደግሞ ሰው ሁሉ እንዲህ ሰብሰብ ይላል። ሴቱ ሴት በብዛት ያለው ደግሞ እንዲህ ተሰብስቧል ሰው። ከዛ ምስክርነት እሷ እየሰጠች እኛ አዳራሽ አለ ኑ ውጡ ምናምን ተብሎ ከዛ ወጠን እንደዚህ ሜዳ ላይ ምስክርነት እየሰጠች ሴት ሁሉ ተሰብስቧል። እንትን ነበር ሽርጥ ነበር አይደል ማሪ የለበስኩት ሽርጥ እንደዚህ ነበር የለበስኩት።
አይታይም። ሽርጡን ለብሳ አያስታውቅም ነበር።
ምን እንደሆነ አይታወቅም። እና ሽርጡን እንደዚህ ለብሸው እንደው ልጅቱ ስትናገር እልልልልል ስል ሰው እንዲህ ግርም ብሎኝ በዚያ በጉዳዩ ተውጨ ለካ ሽርጡ ከዚህ ከትከሻዬ ወርዷል። ሲወርድ ሹሹ እንደተለመደው ቱታ ነው የለበስኩት። ሳላውቀው እኔ በጉዳዩ ተመስጬ ተውጨ እንዲህ እንደተገተረ ነው ለካ። እኔ እንደ ቁሞብኝ እንደቀረ ረስቼዋለሁ።
መገለጡን አላየህም ነበር ነው?
ሾልኮ ወደቀ። ተመስጬ ነው
በነገሩ የሆነ ነገር ሲሰማ
በታምሩ ልበልህ፣ በተፈጠረው ታምር እኔ ተመስጬ እያየሁኝ እያየው ለካ ሽርጡ ሾልኳል። ከዚህ ከትከሻዬ ተንሸራቶ እግሬ ላይ ዱብ ብሏል።
ምን አሉ ታዲያ ያን ሲያዩ ነው?
ልነግርህ አይደል እንዴ ዶክተር። እዛ ሰው ሁሉ ተሰብስቦ ሴቶች ናቸው በብዛት እንግዲህ አሁን እንግዲህ ከአጥማቂ መሀል እንግዲህ አጥማቂዎች የሃይማኖት ሰዎች ስንት ትላልቅ ሰዎች ባሉበት በተቀደሰ ቦታ እንግዲህ አስበው።
አዎ እንደ ሌላ ነገር ነው አሁን።
ቅድም የራሴ ያልሆነ ማንነት ያልኩህ እኮ ለዚህ እኮ ነው።
ህመም ሳይሆን ተቸግረ የመጣ ሳይሆን የሚመስለው እዛ ጋር የሆነ ነገር አይተህ እንደዛ ሆነ የሚመስለው።
በዛ በቦታው ላይ የሆነ ነገር አስቤ የሆነ ነገር ነው። እግዚአብሔር ይባርክህ አስተካከልኩ እንጂ ታምሜ የመጣው አይመስለውም።
ይሄ ከባድ ነው
ከዛ እንዲህ ሲል የሆኑ ልጆች ነበሩ ሴቶች፣ ዋይ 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 እየደነገጡ ወደ አባቶች እየሮጡ ይሄዳሉ። እንዴ ምንድን ነው ብዬ ግራ ገብቶኝ ከዛ ሴቶች ሁሉ እንዲህ ተሰብስበው ኧረ እናቴ፣ ኧረ እድሌዋ፣ ኧረ ምኑ መጣ፣ ኧረ የሆነ ነገር በለበስ ፍዝዝ ደርቅ ያለው በቃ።
ምን ተሰማህ ታዲያ? ገብቶሃል ግን ስለ አንተ እንትን እንደሆነ ገብቶሃል።
በኋላ ነው የገባኝ። ኧረ ተወይ ዶክተር፣ ኧረ ስንቱ ተወግቶ፣ ኧረ ስንቱ ተወግቶ ዶክተር።
እንትኑስ ይሄ ያው ለፈለፈ ምናምን ያላችሁኝ?
አዎ፣ ከሄደ በኋላ ያው እሱ ይሄን የሚያስታውሳቸውን ነገሮች ነው የነገረኝ ከዛ ቦታ ላይ ሆኖና
ከመሰወሬ በፊት ያለው ነው ይሄ።
Okay፣ አንተ አታስታውስም?
ከዚያ በኋላ ያለው ኧረ ከ3 ቀን በኋላ የት እንዳለው አላውቀው።
የምታስታውሰው ምንም ምንም ነገር የለም። Okay፣ እዊስ ምን ታስታውሻለሽ?
አዎ፣ እዛ እንደደረስን ምናምን በጣም ከባድ ነበረ። የሆነም ስሜት ነበረው መሰለኝ እሱ ጋርና የሆነ pain እየፈጠረበት ነበር መጠኑ በጨመረ ቁጥር እና መራመድ ሁላ አቅቶት፣ አዎ፣ የሀገሬው ሰዎች ናቸው እዛው አካባቢ ያሉ ልጆች ተሸክመውልን ምናምን ይዘውት ሄዱት እና እኔ ገብቼም እሱንም ማገዝም አዳራሹም ወንዶች ጋር መግባት አልችልም እና 9 ሰዓት ነው የምንገናኘው።
እና በዛ ሰዓት ላይ እንደውም እዛ ያሉት ወንዶች ምናምን ተባብረውት ነበረ ሲያስጠምቁልኝ የነበረው። እንደተባለውም እሷ እንዳላችሁት ነው፣ ስራቸውን በስነ ስርዓት አልሰሩም፣ እነሱም ተሳስተው ነው እና እሷም ይዛላቸው የሄደችው እንትን የፈረሱን ጭራ የበሽተኛ እንደዛ
Okay። አዎ፣ የግብአቶቹ ያ አስፋልት ላይ ቆመ ፈረስ እኮ እንትን ብላ ነው።
በጣም በታመመ ፈረስ ካልጠፋ ፈረስ።
እንትን ብላ ነው እና ፈረስ ነበር ያንን ነገር ያደረገችው።
አዎ
እና ብቻ ከባድ ጊዜያቶች ነበሩ። ያው ሁሉም አልፎ እዚህ ደረጃ ደርሰናል። እና በዚሁ አጋጣሚ ደግሞ እናንተ ከመጀመሪያው ጀምሮ ካጠገባችን ስለነበራችሁ በጣም እናመሰግናለን።
እውነት ነው። ኧረ እንዴ፣ ኧረ ምንም አይደል ይሄ።
ሁላችሁንም እግዚአብሔር ያክብርልን። እናመሰግናለን በጣም ከመጀመሪያው ጀምሮ አብራችሁ ነበራችሁ ነው።
አዎ አዎ፣ በእርግጥ አዎ
እውነት ነው፣ እውነት ነው።
አዎ፣ በጣም እንግዲህ የበኩላችንን ሞክረናል እኛ።
በጣም የእናንተ ውጤት ነው ይሄ ሁሉ፣ የእናንተ ውጤት ነው።
ዋናው ያው አዎ ያው ነገሩን ማወቃችን እዚህ እንድንደርስ አድርጎናል።
አዎ
ግን አሁን ያው ተመስገን ነው እንዳላችሁት። ምንድን ነው አሁን የተናገረው? አሁን ያን ለመስማት ነው more የጓጓሁት። ምን ምን አለ የሚለው ነገር።
ያው እዛ ቦታ ላይ እንግዲህ እሱ የተናገረው ነገር I think ትዕግስት ናት ያንን ነገር በሙሉ ያደረገችው።
Okay፣
እዚህ ጋር ስሟን መጥራት አልነበረብኝም፣ ይቅርታ በጣም።
አዎ አዎ፣ ችግር የለውም። አይ
ታያት ኧረ ይጠራ ይቺ መናጤ።
already እንትን ያልነው ነገር ስለሆነ ችግር የለውም ብዬ አስባለሁ። አዎ
አዎ ሁሉ ነገር ያደረገችው ትዕግስት ናት። እሷ ብላ የምታስባቸው አዋቂዎች ናቸው፣ ግን እነሱ አዋቂዎች ሳይሆን ጥበብ የጎደላቸው ሰዎች ናቸው። በራሳቸው የሚሳሳቱ በሰው ሕይወት ውስጥ የሚገቡ ናቸው እና ሁሉም ነገር ያደረገችው ትዕግስት ናት። እሷ I think የእሷን የእሱ ለማድረግ ነበር ሀሳቧ፣ ግን በተሳሳተ አይነት መንገድ እንደዚህ ሆኖ እንትን አለ። ግን ያው ነገሮችም እንዲወጡ ነገሮችም እንዲጋለጡ ይሆናል ይሄ ነገር የተፈጠረው እና
እውነት ነው። ነገሩም ያው እኛም የጠረጠርነው ነገር ስለነበረ ያው እንትን ለማለት ያህል ነው፣ ለማረጋገጥ ያህል ነው እንትን ያለው።
በጣም
ስለዚህ አሁን ከዛ በኋላ ነገሮች ተመለሱ፣ ተስተካከለ አይደለ? በቃ ሁሉ ነገር ተስተካከለ ምናምን።
አዎ አዎ።
ነገር ተስተካክሎ መጣ።
አዎ ከዛ በኋላ አሁን እንግዲህ አንተ አሁን እንግዲህ ስልኬንም አሁን ያሳይሻለሁ እና ረጅም ጊዜ text ሁሉ አድርጎልኛል በጣም። እና ምንድን ነው አሁን ጉዱ የምናገረው የምነግራት ጉድ አለ ለሂዊ ምናምን ብሏል። እና ምንድን ነው የምር አሳይሻለሁ።
ከአንተ ነፃ የሆነ ማለት እናውራው።
አሁን ብዙ ጊዜ text ስልክ አላነሳም እኔ እና text ልኮልኛል እና በጣም ለእሷ እኔ በግሌ መናገር የማልችለው የተፈጠረ ነገር አለ በጣም በቃ I don't know።
ምንድን ነው
እና እሱን አሁን problem ከተገናኘን ጀምሮ እሱን ነው እና ሊነግረኝ ፈቃደኛ አይደለም። በምን ዙሪያ ነው የሚለው ነገር እንኳን ቢያንስ ብትጀምርልኝ ገባ ጓግቻለሁ በጣም ተመልካቾችም አሉ።
ምንድን ነው?
ምንድን ነው ምልህ?
ዶክተር አሁን ምን መሰለህ ላቋርጥህና የኔ ጉድ ብዙ ነው።
ብዙ ነው ሰው አውቃለሁ፣ ብዙ ነው።
አዎ ጉድና ጅራት ከበስተኋላ ነው ይላል የአገሬ ሰው ሲተርትና የሆነ ነገር ተደብቆ አሁን ባለፈው ሁሉን ነገር ፍርጥርጥ አድርጌ ስናገር ነገሩ ቀሎኝ እንደ ንስሐ ሆኖልኝ ነው የዳንኩትኝ።
እኮ ባለፈው የጨረስን የመሰለኝ አሁን እኮ ልክ አይደለም።
አዎ
ያኔ አሁን የው ነገር ከነበረ ያኔ መጨረስ ነበር።
አሁን ሌላ
በአሁን ሌላ ችግር የሚፈጥር ነገር መኖር የለበትም። አሁን እዚህ ጋር የምልህ
የቀረና ዋነኛ የሆነ የጀርባ አጥንት የሆነ ጉዳይ አለብኝ። አሁን ይህንን ለሁለታችሁም ሳልነግራችሁ አይምሮዬ እረፍት አያገኝም፣ ውስጤ ሰላም አያገኝም። የደበኩሽ ነገር ስላለ እየቀለድኩ አይደለም ማሬ፣ አትሳቂ።
ምንድን ነው እኮ ምንድን ነው ማለት
ሄድክ ወይ ሌላ ሰው ጋር ሄደሃል ወይ ነው አሁን point ኡ። አሁን እኔ አሁን እንደዛ ነው እየመሰለኝ ያለው አሁን
እሺ እኔ የምልህ normal እያደረጋችሁት እኮ ነው ይሄንን ነገር አይደል? Normal እየሆነ እያደረጋችሁት ነው መሰለኝ።
ምንም ወርማን አይደለም።
አይደለም ከባለፈውም የተፈጠረውን ነገር አሁንም ድጋሚ እንዲህ እንዲህ ብሎ ማውራት አያስፈልግም። በቃ ያለፈው ነገር አልፎ እዚህ ላይ ያለ ነው አይደል? አሁንም ይሄንን ነገር እንደቀላል እያያችሁት ነው።
ከተሻለ በኋላ maybe ለመሞከር ሌላ ጋር እየሄድክ ከሆነ sorry፣ ሌላ ነገር track ለማድረግ አይደለም፣ ግን ሌላ ቦታ እየሄድክ ከሆነ ምናምን እንደው እኔ ቀድሜ መላምቱን ላስቀምጥና በጣም ስለቸኮልኩ ነው እንድትነግረኝ ይሄን ነገር የምልህ ምንድን ነው ይሄን ያህል 50 20 text ሁሉ እስከ ማስቀመጥ ድረስ ይሄ ሁሉ missed call ምናምን አስቸኳይ ነገር አለኝ ያልከው ነገር እንደው ምን ቢሆን ነው ብዬ በጣም curious ነኝ ነው ታምዬ፣
No እሺ፣
አይ ዶክተር እንደምታስበው አይደለም።
ቀለል አድርገህ ንገረኝ አሁን
አሁን ከምትለውም በላይ ነው የአሁኑ ጉዳይ።
ጭራሽ
ምናልባትም ግን ያው ምንጊዜም እውነትና ንጋት እያደረ ይጠራል ይባላል እና ያው መጥራቱ ስለማይቀር ነው ጉዳዩ ተሸፍኖ መቅረት እንደሌለበት አይምሮዬ ስላመነበት ነው እንጂ አሁን የገመትከው ማለት ከዛም በላይ ከባድ ነው።
እኮ አሁን ንገረኝ ነው አሁን።
ጌታ ልትሰሚው የሚገባሽ የማልደብቅሽ
እኔ እንግዲህ የቀረው የሚመስለኝ ልጅ ነው አይደል?
ልጅ እንዴት ነው ጠባረክ ምናምን ምናምን
በቃ ልጅ ነው፣ ይሄ ነው አይደል የቀረክ? ሌላ እኮ ምንም አይነት ነገር የለም።
ምንድን ነው?
ልጅ ነው?
አይ ምን እኔ እኮ አሁን እኔ ምንም እኔ እየሰማሁት ነው። እሱን አሁን እሱን ነው የምጠብቀው። እኔ አሁን ይኸውልህ አልችልም። አሁን ድጋሚ ነገሮች መበጣበጥ የለባቸውም። እንደ ባለፈው ዕቃ እንዲበላሽ አልፈልግም። አይተሃል እንግዲህ በሁለታችሁ መሀል የነበረው ጸብ ብዙ ነገር አበላሽቶብኛል እና አሁን ያ እንዲሆን ስለማልፈልግ እንደው ካልሆነ ንገረኝ። እሷንም አሁን እያስጨነካት ነው። አሁን ህዊ ሌላ ምን መሰለሽ፣ አሁን እኮ ከእሱ ጋር አውርተናል አንቺ ከመጣሽ በፊት። እኔ የምነግራት ነገር ቢኖር መናገር አልችልም። በጣም አንደበቴ ስርስር ብሏል እና ምንም ያረኳትን ነገር ከኔ አንደበት ማውጣት አልችልም። Point ኡ ምንድን ነው? ሰው ይመጣል ብሎኛል። ለአንቺ ሊያስረዳልሽ ማለት ነው።
የሚመጣው ማለት እነሱ መጥተው እኮ እዚህ መጨቃጨቅ ምናምን እኮ አያስፈልግም። በቃ ልጅ ካለክ ንገረን፣ ችግር የለውም። ስንት አመቱ ነው?
የኔ ጉድ እንግዲህ ሰፊ ነው ማሪ።
ጉዱን ተወው በቃ። ይሄም እኮ ጉድ ነው አይደለ? በቃ ንገረን፣ ምንድን ነው?
ከዚህ በፊት ያለውን ነገር በሙሉ ሳይከብደኝ ፍርጥርጥ
ማነው የሚመጣው? የሚመጣውን ንገረን።
ወይ አልተሻለም ይሆን?
ወይ እነሱ ከመጣ ምንድን ነው የማይሻለው ዶክተር?
Maybe ወይ ተነስቶበት ከሆነ ድጋሚ አላውቅም።
እግዚአብሔር ይመስገን፣ ምስጋና ለመድኃኔዓለም እሱ ተሽሎኛል።
ነው እኮ በቃ መቼም ይሄ ልጅ እኮ የመጣው ከኔ በፊት ነው አይደለ? ማለት ከኔ በፊት ነው የሆነው ነገር፣ ችግር የለውም ንገረን።
አሁን እንዴት አድርጌ ነው እኔ አሁን በየትኛው አንደበቴ ነው ለአንቺ አሁን ይሄን ነገር የምነግርሽ?
አይ እኔ ገብቶኛል። ውይ እንትን ነው ከቲጂ ጋር እንዴት ነው? Peace ነው ሁሉ ነገር?
እንደዚያስ አይደለም ዶክተር፣ እንደው ትንሽ ጉዳዩ ለመንገር እኮ ያሳፍራል። አሁን እንዴት ብዬ እንደው
አንተ ሁሌ ማፈር። ይቅርታ ታሚ፣ አሁን እዚህ ጋር እኔም ብለህ መፍትሄ ፈልገህ መጣ። እንግዲህ አሁን እያናደርከኝም ነው እንግዲህ ወደ እንትኑ ልገባብ ነው የምልህ። እያናደርከኝ ነው በጣም።
አንዳንዴ እኮ የሚነገር ነገር አለ፣ የማይነገር ነገር አለ
እኮ። ታዲያ አሁን ምንድን ነው? እሺ ምን እናድርግ?
አንተ አሁን ለሌላ ሰው የማትናገረው ከራስህ ጋር ብቻ የሚቀር የማታወራው የግል ሚስጥር የለህም?
ኧረ ጉድ ፈለኩ። እሱ ለምን መጣ? እሱ የግል ሚስጥር ከሆነ እዛው ቤት ነው መጨረስ ያለብህ
እኮ። አሁን እኔ ጋር የግል ሚስጥር ነው፣ ግን ደግሞ እሷ ማወቁ ደግሞ ግድ ሆኖብኝ ለመናገር ደግሞ አቅም አጣሁ። እኔ እኮ ምን አድርግ ነው የምትሉኝ እናንተ ሰዎች? ከዚህ በላይ ባታስጨንቁኝ።
እኔ ምንም አድርግ አልልህም ታሚ፣ አንተ ነው ብዙ ነገሮችን አድርገህ ለዚህ የበቃኸው። አሁን ደግሞ እንግዲህ እኔም እየራበኝ
እንዴት ብዬ ልንገራት አሁን በእሷ ፊት እንዴት ተብሎ አሁን ይሄ ነገር እንዴት ተብሎ ጭንቅ።
እሺ አይ I think ይሄ ይናገርልኛል ያልከው ሰው መሰለኝና።
አዎ እሱ ነው የሚደውለው በስም በዚህ ሰዓት።
እሺ
አናግረውና ግባ ብሎ።
Hello እንግዲህ
አሁን እንግዲህ ይህንን ጉዳይ አውቀሽ አንቺ ነሽ እንግዲህ የምትወስጂው።
ያው እንግዲህ እስቲ ያው እንግዲህ ሰላም ነው።
እንዴት አለ? ሰላም ነው።
ያው ባለቤቱ ነሽ ታውቃታለህ።
አረፍ በል።
አረፍ በል። ያው እንግዲህ ያልኩ ባልከው መሰረት ሁሉን ነገር አዘጋጅተናል። ይምጣልኝ ያልከው ፓኬጅ ይቅርታ ጓደኛ መጥቷል። ምንም ካሁን በኋላ ምን እኔ በበኩሌ ርቦኛል፣ ደክሞኛል፣ 2 ቀን ሙሉ እንቅልፍ አልተኛውም፣ አልበላውም። ስለዚህ ከዚህ በላይ ሚያው ሚያው እንዳልል በተቻለ መጠን ሁሉ ነገር በቃ ገደብ አድርገህ አጠር አድርገህ በቃ ንገረን። ይኸው ይምጣ ያልከው ጓደኛችን መጥቷል እና ምንድን ነው
ጥሩ ነው። እስኪ ጉዳዩም ትንሽ ከባድ ስለሆነ ዶክተር ካላስቸገርኩ እስኪ ቦታ ነገር ባይን ይገባል እኔና እሷን እያየ እንዲያወራ ብትቀያየሩ ቦታ።
Okay
አይሻልም?
የሆነ እሺ፣
እንደዛ ይሻላል። ፊት ለፊት ሆኖ እሱ ጉዴን ይናገር እስኪ እንግዲህ።
ይቻላል ይቻላል፣ ችግር የለውም። ኧረ እንዴ ምንም ያው እድሜ ለዚህ ይኸውልህ ያንገላታናል። ግን እንትን
እንትኗን እንስጠው እሱ አሁን እኔ ስለማላወራ እሱ ነው እንግዲህ ጉዴን የሚያወራልኝ።
ቆይ
አዎ ይቺን
ወደ መቼም አያልቅም ያንተ እንትኗን ክሊፓን።
የዛሬው ጉዴ በእኔ አንደበት በእኔ አቅም ስለማይነገር ያው ይህንን ጉዴን እንግዲህ ፍርጥርጥ አድርጎ አቶ ሚኪያስ እንዲናገርልኝ ጋብዦ ነው ከአንተ ጋር የሚመጣ ሰው አለ ያልኩህ ቅድም እና
እሺ እሺ ጨርስ።
ሚኪዬ በጣም እውነት ውድ ጊዜህን ሰውተህ እንደዚህ የኔን ችግር ችግር ነው ብለህ ችግሬ ነው ብለህ ጉዳዬን እንደ ጉዳይህ አይተህ እዚህ በመገኘትህ እውነት በጣም ነው የማመሰግነው። በነገራችን ላይ በጣም ብዙ ስልኮች የሚደወሉለት ብዙ የስራ ስልኮችን የሚያናግር ምንም ጊዜ የሌለው ሰው ነው ከመካከላችን የመጣው እና ትልቅ ምስጋና አለኝ። ምንም እንኳን ጉዴን ለመናገር ቢሆንም ግን ያው ጉዴ ከአንደበቴ ከሚወጣ እሱ ቢናገረው ስለሆነ
ኧረ ንገረን እኮ ንገረን። እሺ ወደ ጉዳይ እንግባ ነው።
ያው ተደብቆ አይቀርም እንግዲህ አሁን
ጠበቃ ነው ምንድን ነው?
ጠበቃ ነው ወይ? አዎ ምንድን ነው የምልህ እኔ by the way ግን
ሲያወራ ይገባችኋል። እንግዲህ ስራው ወደፊት ቀስ እያለ ጠበቃም አልሽው ምንም አልሽው ብቻ ግን ዛሬ እኔና አንቺ ወይ ኑሯችን አብሮ ይቀጥላል ወይ እንለያያለን። ይሄኛውን ጉድ ተናግሬ እንደ ድሮው ከዚህ በፊት እንደነገርኩሽ ጉዳይ አይምሮሽ ተረድቶ ይቅር የምትይኝ ከሆነ ትዳራችን ይቀጥላል። አይ ይሄስ የማልቋቋመው ነገር ነው፣ ከዚህ በኋላስ ከአንተ ጋር አልቀጥልም፣ አሁንስ በዛ አበዛኸው፣ ማላገጫ አደረግከኝ፣ መውደዴን ተጠቅመህ ይህን ሁሉ ጉድ ይዘህ ኑረህ ከአንተ ጋር አልቀጥልም የምትይ ከሆነ ያው እንግዲህ የምትወስኚው አንቺ ነሽ። ከጉዱ በኋላ የአንቺን ውሳኔ እናያለን ማለት ነው። በአሁኑ ግን ታግሰሽ ከኔ ጋር ትኖሪያለሽ ብዬ እውነት ለመናገር ተስፋ አላረግም። ግን ያው ምናልባት ፍቅር ሁሉን ይችላልና።
ውስጥ እጄ ላይ
ኧረ በስመ አብ።
እናትና ልጅ ስንጠብቅ ጠበቃ ይዘህልኝ መጣክ።
አዎ፣ by the way አዎ ይሄ እኔም የሆነ ቦታ ግን ማውቀው መሰለኝ፣ maybe ወይ እኛ ጋር መተህ እንትን ብለን ይሆን maybe, I don't know። ትንሽ ፊቱ አዲስ አልሆነብኝም አዲስ እንትን ለማለት።
እውነት ለመናገር ዶክተር ያብስራ አንተን አገኛለሁ ብዬ አላሰብኩም። ምክንያቱም ካሜራ ይኖራል ብዬ አላሰብኩም። ታምቢ በነገራችን ላይ ያው ለባለቤቴ የምትነግርልኝ ነገር ስላለ ብለን ደግሞ እኔ እናንተም ነገሮችን ስናወራ ስለነበረ በዛ ጉዳይ ለማስረዳት ነበር ያሰብኩት። ካሜራ ይኖራል ብዬ አላሰብኩም። አንተ ከዚህ በፊት አሁን ሰው ስለሚበዛብህ ነው እንጂ ታቀኛለህ፣ በተወሰነ መልኩ ታቀኛለህ። ነገሩን ስመጣበት ያው ስለምረዳው አንዳንድ ነገሮችን ሳስረዳህ የሚመጣልህ ይመስለኛል። ወይዘሮ ህይወትም
ከአንተ ጋር
ከኔ ጋር እኮ በፕሮግራሙ ምናልባት ወይ ይፈተናል ምናምን ከሆነ አይደል?
ማለት እዚህ ጋር ሰዓቴን እያቃጠላችሁብኝ አይደለም?
አይ no፣ ከኔ ጋር የሚያገናኝ ነገር የለም። የሆነ የታሜ ስራ
ለማወቅ ስለቸኮለች ነው። የሴት ነገር ይቸኩላሉ እኮ።
አዎ፣ ይቅርታ ሚኪ፣ እንትኑን ላስረዳኸው ካሜራ እንግዲህ ያው እንዳየኸው ነው።
ወድ አይደለም በእርግጥ።
እሱን እንትን ብለናል፣ አስተካክለናል፣ ድምጽ ምናምንም አስቀምጠናል እና ይሄ ነገሮችን ስናደርግ አይተው ከሆነ ማስረጃዎችን ለጥናት purpose ማለት ስለምናስቀምጥ ድምፅና ምስል እናስቀምጣለን። እና አሁን እንግዲህ ወደ ጉዳዩ ስገባ ይሄ ወንድማችን 4 እና 5 ቀን ነው እንደዚህ እያደረገ ነገሮችን እያለፋን ያለው። እና አሁን አንተም ወንድም እንደ ወንድም ማየው ሰው አለ እዚህ መጥቶ ነገሮችን በእኔ ቦታ ሆኖ የሚያስረዳልኝ ስላለን ነው። ሚኪዬ በጣም ይቅርታ እንግዲህ እዚህ ድረስ አልፈተናል እና ምንድን ነው በጣም እኔ እየራበኝ ነው አሁን እና እንዴት ነው?
ያው እንግዲህ ነገሩን አጠር ለማድረግ ያህል ያው የተወሰነ ነገር አጫውቶኛል። ያው እናንተ በምታውቁት ልክም ባይሆን የተወሰነ ታሪኩን አውቀዋለሁ እና በዛ መንገድ ባለቤቴንም ከዚህ በፊት በከባዱ አሳዝኛታለሁ ብሎ ስላሰበ የኛ ድርጅት እንግዲህ ከድርጅት ነው የመጣሁት። በጣም ይታወቃል የኛ ድርጅት። ከዛ ድርጅት ከኛ የሚፈልጋቸው አንዳንድ ነገሮች ነበሩ። ያንን አሟልተንለት ያንን ነው እንግዲህ ለማስተዋወቅ የመጣሁት ማለት ነው። እኔ ነገሩ የሚሆነው ምንድን ነው? ያው አዎ ድርጅት ነው፣ ታዋቂ ድርጅት ነው የኛ ድርጅት።
ድርጅት
በጣም ብዙ አንተም ቢሆን ታውቀዋለህ የኛን ድርጅት። በነገራችን ላይ ስለ ዲኤምሲ ሪል ስቴት አታውቅም?
እግዚአብሔርን ይኸው የት ነው የማውቀው እያልኩኝ ይኸውልህ፣ እውነት ተመልካቾቻችን ይኸውልህ፣ አዎ በቃ እዛ ነው የሚሆነው ማለት ነው።
ያው እኛ ጋር መተህ ለእናት ቤት ስትገዛ ካስታወስክ፣ ስለዚህ ያን ጊዜ አንዳንድ ጉዳዮችን ስጨርስልህ የነበርኩት እኔ ነበርኩኝና በዛ ነው ያወቅከኝ። እኔ እዛ ድርጅት ላይ
ኧረ በስመ አብ እንዴ! በጣም ይቅርታ እውነት በጣም ያው ይረሳል። በየቀኑ አዳዲስ ሰው ስለምናገኝ ይረሳል። በጣም ኧረ ኧረ ኧረ
ያው ሚኪ ከባድ ሰው ነው ብያለሁ።
ኧረ ኧረ ዲኤምሲ እሺ፣ ታዲያ እንዴት ነው?
አሪፍ ነው። ያው እንግዲህ አንተም ከመጣ በኋላ ብዙ ነገር ተለውጧል እኛ ድርጅት ላይ። ያው አንተ በመጣበት time ላይ ብዙ የቤት አማራጮችም ነበሩ። አሁን ላይ ግን የመጨረሻውን የሚባለውን ብሎክ ሸጠን ሁላ ጨርሰን አሁን እስከ ዛሬ ድረስ ድርጅቱ ለ VIP ደንበኞች ብሎ የ VIP ቢሮ ያስቀመጣቸው ትንሽ ቤቶች ነው የሚቀሩን፣ 40 ምናምን የሚሆኑ ቤቶች። ስለዚህ እዛ ደረጃ ላይ ነው እንግዲህ። አሁን ወደ ዋናው ጉዳይ ልመለስና ያኛውን መልሼ ያስረዳል።
ከዛ በኋላ ምን እኮ አሁን ለማዘሪያን ቤት ከገዛሁለት በኋላ በየጊዜው እሄዳለሁ እንትኑን ለማየት፣ ይሄ progress ኡ ምናምን ለማየት። በጣም እኔ የምልህ expect አላረኩም እንደዛ እውነታውን ይሄ ሚዲያ ላይ ምናምን ስለሆነ ሳይሆን በጣም expect አላረኩም። ፍጥነቱ፣ ጥራቱ፣ mother ም ሄዳ አየች፣ ቤተሰብ ሄዳ ያሳየው፣ brother ም እንዳጋጣሚ ውጪ ነው ያለውና እሱም ልግዛ ምናምን አለ። አሁን እሱም እስቲ ባለ ሁለት መኝታ እንትን ላይ ነው ያለው፣ ግን በጣም ደስ ይላል። በዚህ አጋጣሚ መገናኘታችን እውነት ደስ ይላል። እና ታዲያ አሁን ምንድን ነው አሁን?
ያው የታሜን case ስለሰማን በከባዱ ሚስቴን በድያታለሁ ብሎ ስላሰበ እሷን ለመካስ ነው ያሰበው ማለት ነው። እና ለመካስ ስላሰበ ታሪኩንም ስለሰማሁኝ ቢሮ ድረስ ይዣት ከመጣሁኝ ይህን ነገር ታውቅብኛለሽ ብሎ አሰበ ማለት ነው። ስለዚህ ዛሬ ጉድ ጉድ እያላችሁ ነው፣ ግን ጉድ አይደለም ነገሩ፣ surprise ነው። እንኳን ደስ አለሽ ወይዘሮ ህይወት፣ በአንቺ ስም ባለ ሶስት መኝታ ታሜ ቤት ገዝቶልሻል።
ለዚህ ነው እንዴ? አንቺ እንደዚህ ነው እንዴ ደስ የሚል እንዴ?
ነው፣ እኔ አልጠበቅኩም። ማለት የእንትን ያለው ነገር እና
ያው እንግዲህ
እውነት ለእኔ
በትክክል
ባለሶስት
እንዴ ይሄ ደስ ይላል፣ ደስ ይላል።
በጣም አመሰግናለሁ። በኢየሱስ።
እውነት ይሄ ደስ ይላል። ና
መካሻ
ዶክተር፣
በጣም እውነት ነው። ያው እንግዲህ አንተም እንግዲህ የእኛን ጉድ እያየህ ስንት ውጣ ውረድ ስንት መከራ አሳልፈሃልና ሚኪ
ባለ አንድ መኝታ ለእኔ
ችግር የለውም፣ አይዞህ ይገዛል፣ አታስብ።
እሺ።
ዋናው ፍቅር ነው።
እና
እንግዲህ ሰዓቱን ሰውቶ የመጣው ለዚህ ነው። ለማንኛውም ማሪ አሁን
ወይኔ ሀኒ፣ እውነት እኔ ማመን አልቻልኩም።
መካሻ ብሎ ተለያየ ካሳ ሳይሆን ያው የፍቅርሽ መገለጫ ነው። እሺ፣ ለጽናትሽ፣ ለጠንካራ ሴትነትሽ፣ ለጀግንነትሽ ፍቅርሽን የምገልጽበት እንጂ አንቺን ካሳ ማለት አልችልም። ካሳ አይደለም። እሺ ማሪ።
ግን አመሰግናለሁ።
ዶክተር እንግዲህ ከነሱ ገዝቷል እና ዶክተር ያንተን ቪዲዮ አይቼ ነው፣ ባለፈው አሳይተኝ ነበር ለእናቴ ቤት ገዛው ምናምን ብለህ፣ እሱን አይቼ በጣም ተደስቼ ነው እነሱ ጋር የገዛው። እንግዲህ ስለ ዲኤምሲ ደግሞ የበለጠ መረጃ ከባለቤቱ
ስለ ቤቱ ምናምን እስቲ እኔ መስማት ፈልጋለሁ።
እንሰማ።
ባለ ስንት ነው ምናምን የሚለውን።
ዶክተር እጅ ላይ ያለበት እጅ አለበት እዚህ ውስጥ።
እና
እሺ።
እሺ፣ ያው እንግዲህ የእኛን ድርጅት የማያውቅ አለ ብዬ አላስብም። ያው ዶክተርን ጨምሮ በጣም ብዙ ታዋቂ ሰዎች ከኛ ቤት የገዙበት ሂደት ነው ያለው እና ብዙ ታዋቂ መግዛትም ብቻ ሳይሆን አከፋፈሉ ምቹ ስለሆነ መካከለኛም ገቢ ያለው ሰው ዝቅተኛም ገቢ ያለው ሰው የእኛን ድርጅት መግዛት ይችላል እና እንደዛ በመሆኑ ምክንያት 17 ብሎክ ነበር የኛ site። ከ17 ብሎክ ሙሉን ሸጠን ጨርሰን እንደነገርኳችሁ VIP የሚባል ነገር አለ። ሁልጊዜም ድርጅት ላይ በጣም ጥሩ ጥሩ ቤቶች የሚታዩበት ነገር መጨረሻ ላይ ነው የሚወጣው እና በዛ time ላይ ታሜ በመምጣት በጣም እድለኛ ነህ። የእናንተ ቤት ማለት ነው even እነዚህ VIP የሚባሉት ሁሉም ቤቶች አንድ እይታ ብቻ አማራጭ አይደለም ያላቸው። አሁን እኛ ጋር መዋኛ ገንዳ አለ፣ ወደ ተራራ የሚያይ አለ፣ ወደ ከተማ የሚያይ አለ። እነዚህ VIP የሚባሉ ቤቶች ግን ሁለት ሁለት የከተማ እይታና የተፈጥሮ እይታ ወይም ደግሞ የከተማ እይታና የመዋኛ ገንዳ እይታ እንዲህ አይነት ቤቶችን ነው የሚያዩት እና እንደዚህ አይነት VIP የሚባል ቤት በመገዛቱ ራሱ
ነው እንዴ? ነው እንዴ እነሱ? ኧረ ጉድ አንተ ይሁን።
ከካስም በላይ ይክሳል። ያው ባልና ሚስት ሲገዛ የጋራ ንብረት ነው። ግን እኛ እንደውም ስናማክረው በሁለታችሁ ስም ይሁን ስንለው አይ በፍጹም ሙሉ ለሙሉ የሚገባው በእሷ ስም ነው ብሎ በእሷ ስም ሊገዛ ሆኗል ማለት ነው። ስለዚህ የእኛ ቤቶች ላይ አሁን መስቀለኛ መንገድ ላይ ይዘው የተሰሩ ቤቶች ናቸው። ለቡ መብራት ኃይል ላይ ነው የሚገኘው። ያ መስቀለኛ መንገድ በዛኛው በስተቀኝ side ወደ ጀሞ አውቶቢስ ተራ፣ አጣና ተራ ያስኬዳል። በዚህኛው side ደግሞ ላፍቶ ወሎ ሰፈር ቄራ ያስኬዳል። ወደዛ ደግሞ ሜክሲኮ ብሔራዊ መሄድ ይቻላል። በዛኛው በኩል ደግሞ highway አድርጋችሁ ሀና ማርያም፣ ሳሪስ አቦ፣ ቦሌ ሚካኤል፣ ቦሌ ኤርፖርት፣ መገናኛ ድረስ ይኬዳል እና በጣም ወሳኝ ቦታ ነው። የትም ቦታ መሄድ ብትፈልጉ ከ20 እስከ 30 ደቂቃ መድረስ የምችሉበት ቦታ ነው ያለው። ሌላ ደግሞ በውስጡ ያለው የአገልግሎቶቹን ታውቃቸዋል ዶክተር። የመዋኛ ገንዳ አለ፣ የልጆች መጫወቻ ቦታዎች አሉ። እነዚህ ነፃ ናቸው፣ የማትከፍሉባቸው ናቸው። ከግቢው እንደወጣችሁ ደግሞ ሶስት ትልልቅ የኮሪደር ፓርኮች ነው የምታገኙት። ስለዚህ ወደፊት ልጅ ይኖራቸዋል። በግቢ ውስጥም ከግቢ ውጭ መጫወት ይችላሉ ማለት የእናንተ ልጆች። እሱ አለ። ለልጆቻችሁ international የትምህርት ቤት ተቋማት ያሉበት
ልል ነበር እሱና
እነ ካምብሪጅ አካዳሚ የሚገኙበት ቦታ ነው። ስትወልጂም እንዳያሳስብሽ ከኛ site ፊት ለፊት ሎተስ የእናቶችና የልጆች ሆስፒታል አለ እና ክትትልሽን እዛ ታደርጊያለሽ እንዳትፈሪ። እሱ አለ። ከዛ ደግሞ በጣም ታሜ ለየት የማደርግልህ ነገር ምንድን ነው?
ባለፈው የከፈልካት ክፍያ አለች አይደለ?
አዎ
አለቆቼንም ድረስ ገብቼ አስፈቅጄ፣ ያው VIP ስለሆነ ዋጋ አይቀነስም። እኛ ጋር VIP ስለሆነ በትልቅ ዋጋ ነው የሚሸጠው።
Okay።
ግን ታሜ የነገርከኝን case በማስመልከት አንተ ሳታቅ ለአንተም surprise አለህ፣ ከነበረው ዋጋ ላይ ቅናሽ አድርጌልሃለሁ ማለት ነው።
አዎ፣ በጣም በጣም ነው የማመሰግነው። እውነት በጣም በጣም thank you፣ በጣም እንደዚህ ስለተረዳችሁኝ
እሺ ታሜ።
ኧረ
አመሰግናለሁ። በጣም
እሺ፣ ስለዚህ ያው ያንተ ዋጋ ባለ አንድ ብትገዛ ኖሮ 1 ሚሊዮን ብር ቅናሽ ይሆንበት ነበር። ባለ ሁለት ብትገዛ ደግሞ 2 ሚሊዮን ብር ቅናሽ ነበር የሚሆነው። አንተ ባለ ሶስት ስለገዛ የቁጥሩን ያህል 3 ሚሊዮን ብር ቅናሽ
Wow.
ኧረ በስመ አብ!
ሰጥተናል ማለት ነው።
እውነት አልጠበኩኝ። እውነት ክበሩልኝ።
አንድ ቤት ማለት እኮ ነው። አንድ ቤት እኮ ማለት
አንድ ቤት ይገዛል።
በጣም
አሁን በቅናሹ በ3 ሚሊዮን ብር ባለ አንድ መኝታ ቢይዝበት በእኛ ጋር ባንክ ብድር አለ ታውቃለህ።
አዎ።
40% ኡን ከፍለው ቤቱን ከተረከቡ በኋላ 60% ኡን ከፍለው መያዝ ይችላሉ።
አዎ።
እና በዛች 3 ሚሊዮን ብር 40% ቷን ጨርሰው እየኖርክበት ደግሞ ለኪራይ የሚሆናችሁ
ቀሪውን
Wow!
መጦሪያ የሚሆን ቤት ይኖራቸዋል ማለት ነው። ስለዚህ
አሁን ከ3 ሚሊዮን አሁን ከከፈለው ላይ ነው የሚቀነስለት ወይስ እንዴት ነው?
አሁን already እሱ ከፍሎ ደረሰኝ ስለተቆረጠ ምንድን ነው ያደረግኩለት?
እሺ።
ቀጣይ ሁለት ዙር ክፍያ አይከፍልም ማለት ነው። እሱ 3 ሚሊዮን ብር ቅናሽ ስለተደረገ
የሚከፈለውን እንዲቀነስ አድርገውልኛል።
ገባኝ
አዎ
ተቀነሰለት።
ገባኝ።
በቃ ስለዚህ ደረሰኙም ውሉም የተሰራው በዚህ በቅናሹ ዋጋ ነው ማለት ነው።
ለዛ ነው በጣም ነው የማመሰግነው። እውነት እንደው ተነጋግራችሁ ለእኔም surprise ነው የሆነልኝ።
ለአንተም surprise ላድርግ ብዬ
አላወቅም ነበር አንተ ይሄን?
አላወኩኝ እኔ በነበረው ዋጋ ያው ብዙም እንትን ቦታው quality ሁሉም ነገር ስለሳበኝ
Okay።
አዎ።
በቃ እኔ ያለኝም በሙሉ invest አደርጋለሁ ብዬ ነበር ያሰቡ። እነሱ ግን በቃ ቀድመው የኔን ችግር ተረድተው እንግዲህ
ያው
አይ የሚገርም ነው ማይክ የምልህ አሁን። ስለዚህ 3 ሚሊዮን ከተቀነሰልህ አንተ ባለ አንድ መኝታውን የሆነ ነገር አድርግልኝ። የምር የሁሉ ነገር ወይ አንተ ምን አንድ ብደግም አይከፋኝም።
ችግር የለውም
አንድ ብደግም አይከፋኝም። ማይክ የምልህ አሁን ያኔ
ችግር የለውም ዶክተር፣ እናወራበታለን።
ይከፈላል።
እሱን ከካሜራ ጀርባ
አዎ አይ አንተ አውቃለሁ እኔ
የቤተሰብ እንትን እናደርገዋለን። ሻይ ቡና እያልን እናስብበታለን።
በጣም ያስቀናል እውነት።
ያው እንግዲህ እኔ ካሜራ አልጠበቅኩም ነበረ፣ ያው
አዎ
ያው
እንደነገርኳችሁ ነው።
አዎ
ስለዚህ ካሜራ ይዘህ ከጠበክብኝ ያንተ audience መቼስ ለእሱ ቅናሽ ስሰጥ ቅናሽ መጠየቃችሁ አይቀርም እና እንዴት ላድርግ?
yeah እሺ
ያው በቃ እምቢ የሚሉኝ አይመስለኝም አለቆቼ። ግን ምን ላድርግ መሰላችሁ?
አዎ
ለአንተም surprise በዛው ላድርግ። ከዚህ ከ VIP ዋናው ቤት ላይ ለ10 ተመልካቾችን ቅናሽ ላሰጥ ያስማማል።
ኧረ እባክህ ቅናሽ እንደዚህ አይነት፣ ቆይ ቆይ፣
በሱ ምክንያት ለመጡት ማለት ነው።
በሱ
አይ እንደዚህ አይነት ቅናሽ ነው፣ እንዳሁኑ አይነት ቅናሽ ነው VIP ከሆነ ማለት ነው።
እንዳሁኑ አይነት ቅናሽ፣ ያ ማለት ሂሳቡን እስቲ ልስራለን።
እስቲ አስረዳንና ኧረ
እሺ ሂሳቡን አሁን ባለ አንድ መኝታ ብትገዙ normal የ VIP ዋጋችን 7 ሚሊዮን 7 ሚሊዮን 88 ሺህ ብር ነው።
እሺ VIP ነው ይሄ ግን
ይሄ የ VIP ዋጋ ነው። ስለዚህ አሁን 1 ሚሊዮን ብር ቅናሽ ሲደረግ 6 ሚሊዮን 88 ሺህ ያደርግላቸዋለሁ። ባለ ሁለት መኝታውን ደግሞ የ VIP ዋጋ 12 ሚሊዮን 324 ሺህ ብር ነው። ስለዚህ ወደ 10 ሚሊዮን ብር፣ 2 ሚሊዮን ብር ሲቀንስ፣ ሙሉ ክፍያው።
ሙሉ ክፍያው። Okay
ባለ ሶስት መኝታው ደግሞ 13 ሚሊዮን 510 ነበር አይደል የተነጋገርነው።
አዎ እንደዛ ነበር ያወራነው።
አሁን ግን የተደረገልህ ዋጋ 10 ሚሊዮን 510 ሺህ ነው።
yeah
ስለዚህ ለ10 ተመልካቾችም ይህን ቅናሽ
በጣም
ለ10 ሰው እሺ እኔ ምንድን ነው የምጠቀመው አሁን?
ለ10።
እናንተ ችግር የለውም ግን አሁን እኔ
ወይ ዶክተር ወደ ራሱ ጥቅም ሄደ።
አይ እንዴ በጣም ደስ ይላል። ይሄ እውነት ሜክ የምልህ በጣም እኔ አሁን ያን site እዛ ከገዛው በኋላ ያኔ ከማዘርጋም ከሄድኩ በኋላ ተመላልሼ ብዙ አያለሁ እየተመላለስኩ አሁን እንዳልከው ይሄ የ infrastructure ኦች የተሟሉ መሆናቸው ትምህርት ቤት ምናምን
በጣም
እንዴ በጣም።
እኔ አሁን ለመውለድ እያሰብኩ ነው by the way እና ብዙ ነገሮች አሁን ትምህርት ቤት ምናምን የተሟሉ
ኦ።
ያው ግድ ነው ዶክተር።
ከሆኑ አዎ እኔ ወልዳለሁ።
አንተማ ውለድ ይገባሃል፣ ውለድ አንተማ።
አዎ እውነት ለመናገር ስለዚህ
አይ ዶክተር ሳይቆምብህ ቆሞብኛል ብለህ
ኧረ ተው አንተ እባክህ ሰው ፊት
አይ ዶክተር አሀ ሚስጥር አወጣው አይደል?
አዎ አንዳንዴ ቦታ መረጣ።
ሰራህልኝ አይደል?
አሁን ለእኔ ብቻ አይደለም ይሄ የምልህ ታምዬ፣ አሁን አንተ ብዙ ነገር ይዘልን የመጣው ለተመልካቾችም ጭምር አሁን የምር እንደው ሚኪ እንዳልካት የምታረግ ከሆነ
ያው እውነት ነው።
እሺ
ስለዚህ ግን ሲመጡ ተመልካቾች by the way አሁን በምን አሁን ከኔ እንደመጡ በምን እናውቃለን? እነሱ ማረጋገጫስ ወይ አዎ
በጣም ጥሩ። አሁን እሱ ጋር ጥያቄ አነሳ ማለት ነው።
አዎ
ስለዚህ በአንተ ዩቲዩብ ላይ አሁን ይቺ ቀረጻ መተላለፉ አይቀርም አይደለ?
አዎ
እሷ ስትተላለፍ ስልክ እናስቀምጥና ከዛ በዛ ስልክ ይደውሉልናል።
አዎ
ሲደውሉ ግን ማለት ያለባቸው ይህን ቅናሽ ለማግኘት ግዴታ ከማለዳ ቲዩብ አይተን የመጣ ነው ወይ ዶክተር ያብስራ ነው recommend ያደረገን ሊሉ ይገባል ማለት ነው። ስለዚህ ያንን ካደረጉ ከ1 እስከ 3 ሚሊዮን ብር ቅናሽ ይኖራል። ቅድም ቅድመ ክፍያውን አልነገርኳችሁም። ባለ አንድ መኝታው በዚህ በቅናሹ 488 ሺህ ብር ነው የሚሆነው። ባለ ሁለት መኝታው ደግሞ በቅናሹ 826 ሺህ ብር ይሆናል። ባለ ሶስት መኝታው ደግሞ በቅናሹ 800 አዎ፣ ቅድመ ክፍያው 841 ሺህ ይሆናል።
ቅድመ ክፍያው?
የባንክ ብድራቸው እንደተጠበቀ ይሆናል ማለት ነው። ልክ አንተ የወሰድከው ማለት ነው። 40 60፣ 40% ኡን ግንባታው እስኪጠናቀቅ ከፍለው 60% ኡን ቤቱን ከተረከቡ በኋላ እስከ 25 ዓመት እየኖሩበት ከፈለጉም አከራይተው።
እየኖሩበት
በእኛ ጥናት እንደውም ይሄ የአንድ ወር የቤት ኪራይ አሁን በዛ አካባቢ ላይ በሚከራየው ኪራይ የ2 ወር ባንክ ክፍያቸውን መክፈል ይችላሉ። በእኛ ጥናት።
ኧረ እባክህ።
ስለዚህ
እንዴ እኔም ላከራየው እንደዛ ከሆነ።
እንግዲህ mother አንገብጋቢ ጉዳይ ካልሆነ
Okay፣ ለካ የ mother ነው። በእናትህ እስቲ አማክራትና ግን ለማንኛውም በጣም እኔ ደስ ብሎኛል በእኔ በኩል።
ዶክተር ነው ሽጦታል።
አዎ።
ቅናሽ ዋጋ በዛ ላይ VIP ናት።
ግን ያው እንዳየሁት ከሆነ እንደውም ያኔ ስንትን ስል site ኡ ላይ I think ነበርክ፣ እንትን አላችሁ፣ ይሄ ላቦራቶሪም አለ እና የሚሰራበት እንትኖቹ የተጠና ነው ምናምን ነገር አይደለ?
በትክክል።
የጥንካሬው ምናምን ይሄ geological ነገሩ የተጠና ነው ምናምን። ያንን በጣም የወደድኩት እሱ ፍጥነቱ፣ ይሄ ምንድን ነው ታፔላ ነገር የሚሰራበት እቺ በፍጥነት እንዲደርስ የሚደረግ ነገር አለ።
Aluminium form።
አዎ፣ እሱ በጣም ለየት ብሎብኛል እና እንደወስን ያደረገኝም ያ ነው። Plus ቦታው ይሄ የተማከለ መሆኑ ለ infrastructure ቅድም እንዳልኩት ውብ ነው። ይሄ ኮሪደር ልማቶች ምናምን ነገር ያን ይነካሉ እና እኛም ስንመጣ ከላይ ቅድም ባለፈው ስንመጣ ከሳር ቤት ጀምሮ የለማ ነገር ነው ያለው እና ለአይንም ደስ የሚል ነገር ነው። ስለዚህ 10 ሰው የቀደመ እንግዲህ ይሄን እድል ተጠቃሚ ይሆናል ማለት ነው። በእኔም በታሜም ይሄን ነገር ተጠቅመናል ማለት ነው ተመልካቾቻችን።
ላብራቶሪ አለ እኛ site ላይ። ምንድነው ላብራቶሪው የሚያደርገው? የጥንካሬውን ማለት ነው የኮንክሪት የአርማታውን ጥንካሬ፣ ለምሳሌ ይሄ compress እና tensile strength ኡን ያያል ማለት ነው። ምናልባት ኢንጂነር የሆኑ ሰዎች ይህን ነገር በደንብ ያውቃሉ። ያ check ይደረጋል። በኋላ ላይ የመሬት መንቀጥቀጥ ቢመጣ ያሱን መቋቋም የሚችል፣ ሌሎች የተፈጥሮ አደጋዎችን ቢመጡ እሱን መቋቋም የሚችል፣ እንዲሁም ደግሞ እሳት አደጋ ምናምን ቢፈጠር ያንን መቋቋም እንዲችል ተደርጎ ታስቦ የራሳችን ላቦራቶሪ አለን። በእቃ አቅርቦት ደረጃም ደግሞ ብሎኬትም እዛው እኛው site ላይ ነው የሚመረተው። ጠጠርም ሰበታ ላይ የራሱ የዲኤምሲ ማምረቻ ፋብሪካ ስላለው ከዛ ነው የሚመጣው ማለት ነው። ከውጭ የምናስገባው ሲሚንቶና ብረት ብቻ ነው የሚሆነው ማለት ነው። ሌላውን ነገር በጠቅላላ marble finishing ማምረቻ እቃዎች በጠቅላላ ከኛ ነው የሚመጡት ማለት ነው። እና ያው በብሎክ ደግሞ ያው አንተ እንደምታውቀው ዶክተር አምስት ሊፍቶች ይኖራሉ። አንደኛው ሊፍት specifically የእቃ ማመላለሻ ሊፍት ነው የሚሆነው። አራቱ ደግሞ ለሰው ብቻ አገልግሎት የሚሰጡ ሊፍቶች ይሆናሉ። እቃው ሙሉ አምቡላንስ stretcher መዘርጋት የሚችል፣ king size የሆነ bed ተሸክሞ መሄድ የሚችል፣ 2 ሜትር ከ70 እስከ 2 ሜትር፣ 2 ሜትር 70 በ2.3 ሜትር የሚሆን ስፋት ያለው ማለት ነው። ትልቅ ሊፍት ነው የሚሆነው። ሌላ ደግሞ በተጨማሪ ያው ዲኤምሲን ታውቁታላችሁ፣ 30 ዓመት ያህል የሰራ ድርጅት ነው። Construction ላይ፣ መንገድ ስራ ላይ፣ አርባ ምንጭ፣ ሐዋሳ ላይ፣ ጅማ ላይ በጣም እንታወቃለን። በመንገድ ስራችን ደረጃ 1 የሚባል construction ያለን በራሳችን material እንደነገርኳችሁ አፓርታማዎቹን የምንገነባው ደረጃ 1 construction ስለሆነ ነው። ሌላ ደግሞ በነገራችን ላይ ከግቢ ራሱ ሳትወጡ ሱቆች እንዳሉን ታውቃላችሁ አይደል? እስከ ሶስተኛ ፎቅ ድረስ የንግድ ሱቆች አሉን። ስለዚህ እነዛ ሱቆች ላይ ከግቢ ሳትወጡ ባንክም ቡቲክም ምንም አይነት አገልግሎት ብትፈልጉ ማግኘት ትችላላችሁ። ለሽያጭ አውጥተናል ሱቆችን ማለት ነው። እንደ አማራጭ ከ30 ካሬ ጀምሮ እነዚህን ሱቆች ማግኘት ይቻላል ማለት ነው።
በጣም ደስ ይላል። ይሄ ሱቅ ትከፍቻለሽ ወይስ ትኖሪያለሽ?
እያሰብኩ ነው ከልጆቼ ጋር።
እንትን ነው፣ detail የሆነ ማብራሪያ ነው ይሄ እንትን ያለሽ በደንብ ገብቶሻል። ከፈል ሱቅ ትከፍቻለሽ ምናምን በቃ
ከልጆቼ ጋር እዛው ሳልንገላታ።
ስለዚህ እንግዲህ ተመልካቾቻችን ሚኪዬ በደንብ አብራርቶላችኋል ብዬ አስባለሁ። በደንብ ደስ ብሎኛል። በጣም እንደ አጋጣሚ ስለተገናኘን የሚገርም አጋጣሚ ነው። እንደዚህ አልጠበቅኩም። አንተ የምትገርም ሰውዬ፣ እንደዚህ አልጠበቅኩም። በጣም ነው ደስ ያለኝ። እንደው ለመናገር ያህል እንደው አግባብ ከሆነ ያው በዚህ ለመጨመር ያህል ሚኪዬ እውነት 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 ነው፣ ሀቅ ከእግዚአብሔር ፈጣሪ የሚያውቀው እንግዲህ ሄደን አይተናል በደንብ። ከማዘር ቅድም እንደነገርኩ አይታለች ሁሉን ነገር። ምንም ካለው ፍጥነት አንጻር በጣም የሚገርም ነው።
እንዳልኩ ያለ እዛ አካባቢ ይሄ ሰራተኞቻችሁ ያላቸው ይሄ approach ለኛ ይሄ ለመግዛት ስንሄድ ያሉ approach ሁሉን ነገር ያስረዳሉ። ይሄ ገዢ ነው ገዢ አይደለም ብለው ንቀው እንትን የማለት ነገር የለም። ሁሉን ነገር በአግባቡ ነው ያስተናገዱኝና by the way እኔም ሚኪ ያኔ ስመጣ ለ mother ለመግዛት እኔም ተጠቁሜ ነው የመጣሁት። እንደዚሁ በጣም ሰው ነግሮኝ እንደ ጥሩ ናቸው እንደዚህ ተብሎ ነው እስቲ ነው ሌዮ just ያው ብዬ ስመጣ ብዙ ደስ የሚሉ ነገሮችን አይቻለሁ። ለምሳሌ አሁን ሌሎች ቤቶች ላይ የማናያቸው አሁን ይሄ ምንድን ነው አሁን አንተ ስላለህ አይደለም እኮ የሰራተኛ ክፍል ለብቻው መኖሩ፣ even የልብስ ማጠቢያ ክፍል ለብቻው እንደዚህ ነገሮች አሉ እና እሱን አይተናል፣ አይቻለሁ ከ mother ጋር ባለሁበት ሰዓት። ሌላ ደግሞ ተመልካቾቻችን እንግዲህ ትጠቀማላችሁ ብዬ የማስበው የኔ ጎረቤት መሆናችሁ ነው። የኔ ጎረቤት መሆን በራሱ ትልቅ advantage አለውና አዎ ብዙ ነገሮችን እንጠቃቀማለን። ሌላው ደግሞ መብራትና ውሃ ደስ ያለኝ ይሄ ነው። በቃ አሁን አዲስ አበባ ላይ ባለው ሁኔታ ወደፊት እንግዲህ አሳሳቢ ነገር ነው። ይሄ እንግዲህ አሁን እንዳየሁት እንደተነገረኝ ከሆነ ይሄ ነገር ጭራሽ አያሳስብም። Stand by የሆነ ጀነሬተር አለ 24/7። ውሃም እንግዲህ በተመሳሳይ መልኩ የሚያሳስብ ነገር የለም። ልብስ እንደ ጉድ ነው የምታጥቡት አይደል? በቃ መብራት የሚጠፋ ነገር የለም። Recreational center ኦች ማለት ይሄ የመዝናኛ ቦታዎች አሉ። ሌላ ቦታ መውጣት መሽከርከር አያስፈልግም። ነዳጅ ማባከን አያስፈልግም። ያን በማቀድ ነው እኔ ሁሉ ነገር አንድ ቦታ ስላማከለልኝ ያን ለማድረግ ነው ያሰብኩት። ከጥራቱ ባሻገር ማለት ነው። ጥራቱ እንዳለ አይቻል እውነት ለመናገር ይሄን ስላየው ታሜም አፍሰሃል። አዎ፣ ቀጣይም 10 ሰውም ያፍሳል። ስለዚህ ያው እንግዲህ ሚኪም ሲያስረዳ እንደሰማችሁት አሁን ትንሽ ነው እንትን የቀረው ወደ ማለቁ ነው አይደለ? ትንሽ ቤቶች ናቸው የቀሩት እና ቶሎ እንግዲህ የራስን ማድረግ ይኖርባችኋል። ቶሎ ብትገዙ ተጠቃሚ ትሆናላችሁ። እንደኔ እኔ አሁን ቆንጆ ሰዓት ላይ ነው የገዛሁት እና አሁንም እናንተ ጥሩ ሰዓት ላይ ነው ያላችሁት እንግዲህ ያወቃችሁት። ስለዚህ ቤት ቶሎ ብትገዙ ተጠቃሚ ትሆናላችሁ። አሪፍ ቅሪት ይይዛሉ ብዬ አስባለሁ። ሚኪ አይደለ?
ባለቤት ቤቱን ትፈርመለን። ስለዚህ
እንግዲህ ዛሬ ልዩ የደስታ ቀን ነው። እሺ ማለት ነው።
ያው እንግዲህ እንደምትመለከቱት ውሉ ባለ 12 ገጽ ውል ነው። 17 አንቀጾች አሉት። በንፋስ ስልክ ላፍቶ ክፍለ ከተማ የሚተዳደር ውል ነው ማለት ነው። ስለዚህ እያንዳንዱ ገጽ ላይ ነው ገዥ ገዥ የሚለው ቦታ ላይ ትፈርሚያለሽ። የቤቱ ሙሉ ክፍያ ይኸው 10 ሚሊዮን 510 ሺህ ብር ይላል። ያው ላንተ ስንነግርህ 13 ሚሊዮን 510 ሺህ ብለን ነው፣ 3 ሚሊዮን ብር ቅናሽ አድርገንልህ ነው። ሳታቅ surprise ላድርግ ብዬ ነው። ከ1 ሚሊዮን 400 ሺህ ብር ቅድመ ክፍያ ወደ 841 ሺህ ብር ቅድመ ክፍያ፣ ቀሪውን 600 ሺህ ሁለተኛ ክፍያ ላይ አካክሰንልሃል። እንደዛ አድርገንልሃል። ስለዚህ
እኔም ለሷ ነው ዛሬ surprise።
ገዥ ገዥ የሚለው ይኸው የቤቱ ካርታ እንደምትመለከቱት ነው። ዋናው በር አለ። ከዋናው በር እንደገባችሁ ልክ እንደ ቪላ ቤት እንዲሰማችሁ service area ነው የሚሆነው። ዋና እንደገባችሁ ሳሎን አይደለም ያለው፣ service area ነው ያለው። እዛ service area ላይ ሰራተኛ ክፍል፣ laundry፣ store እና kitchen ይሆናሉ ማለት ነው። ሌላ ቦታ ላይ አታገኙም። Store እና laundry ለብቻው class
ቅድም አልኩ፣ አዎ አይገኝም። ይሄ ነው ለየት ያደረገው።
ለየት የሚያደርገው ዋናው ትልቁ እንትን ይሄ ነው።
አይ እሺ፣
ፈርም። ያው እነሱም ስለሚቸኩሉ።
አዎ፣ እኔ ምርቦኛል።
ፈርሚ።
እንዴት ነው? ሁሉም ላይ ነው የምፈርመው?
ገዢ ገዢ
አዎ፣ ያው በስሟ ይሁን ስላለ ለሷ ብቻ ይሆናል።
እሱ አይፈርምም እንዴ?
ንብረትነቱ ያው የጋራ ነው በትዳር ላይ ስላለ።
ያው እኔ ማለት እሷ ነች።
በጣም ወይኔ፣ እኔ እስካሁን አላመንኩም። ቆይ አንዴ።
አይዞሽ ተረጋጊ ብዬ አይዞሽ፣ ያንቺ ነው እኮ ያንቺ ሊሆን ነው አሁን በቃ አውቀዋለሁ። ይሄን ስሜት እኔ ስለማውቀው ነው ለማዘር ይሄን ሳደርግና ስለዚህ ሁሉም ላይ ነው የምትፈርመው?
እውነት አዎ።
አዎ፣ ሁሉም ገዢ ገዢ የሚለው part ላይ እዚች እዚች ላይ ፈረምሽ።
ግድ የለም በቃ ፈርሚ፣ ይገባሻል ማለት።
ሁሉም ገዢ ገዢ የሚለው ላይ እንደዚህ እየገለጥሽ።
እሺ፣ አመሰግናለሁ። ወይኔ።
እንዴ!
ያው በዚህ
በጣም የማመሰግነው። ሁሉም ጋር ነው የምፈርመው።
ሁሉም ላይ 12ቱም ገጽ ላይ
ወይኔ።
ቤት እኮ ነው እንዴ።
እሺ፣ አንዱ ነው ያግዘኝ።
እና በዚህ አጋጣሚ ደግሞ
በጣም ደስ የሚል እውነት እውነት በጣም በቃ
ወይኔ በጣም የማመሰግነው እውነት።
ደስ አለሽ አይደል?
ኧረ በስመ አብ።
ያው ጉዱ በዚህ ተጠቃለለ ማለት ነው።
በስመ አብ በስመ አብ በስመ አብ እውነት በጣም ይውዬ።
እውነት እግዚአብሔር እንደሚክስ ነው የገባኝ።
ኧረ በጣም በጣም ሚኪ በጣም ነው የምናመሰግነው እውነት።
እውነት።
እሺ።
የምር ከልቤ ነው ደስ ያለኝ። ለእነሱ ለእሷ ነው የሆነው አይደለ? ለእኔ የሆነ ያህል ነው የመሰለኝ። በጣም በጣም ደስ ነው ያለኝ። በጣም አንተም እንደው ጊዜ ሰውተህ እዚህ ያው ለማቃጠር በሚል እንትን መተህ ይሄን ሁሉ ነገር ስለሰጠን በጣም ነው የምናመሰግነው።
እንኳን ደስ አላችሁ።
በጣም እውነት።
ታሜም የስራህን ይስጥህ። አዎ።
ስለዚህ የዲኤምሲ ሪል ስቴት ባለቤት ሆነዋል ማለት ነው። አዎ፣ እንግዲህ ተመልካቾቻችን ያው እንዳያችሁት ነው። በደንብ
ይቅርታ ግን ዶክተር ላቋርጥና ውል by the way አንቺ እዚህ አዲስ አበባ ስላለሽ ነው። ውጭ ሀገር የሚኖሩ ደንበኞች ካሉ፣ ህጋዊ ተወካይ እዚህ ከሌላቸው፣ ያው ለ10ሩ ተመልካቾች ነው ይህን እየተናገርኩ ያለሁት። ከውጭ ቀጥታ መግዛት የሚፈልጉ ካሉ፣ ያለ ተወካይ መጨረስ የሚፈልጉ ካሉ ውሉን በ DHL ልከንላቸው ልክ እንደሱ 12ቱም ገጽ ላይ ይፈርሙልንና መልሰው ይልኩልናል። ለእኛ የሚቀረውን ብቻ ነው የሚልኩት፣ ለራሳቸው ራሳቸው ጋር ይቀራል።
ስለዚህ ትውክልና ምናምን ነገር አያስፈልግም፣ በዘመድ ምናምን ማስጨረስ አያስፈልግም ማለት ነው።
አዎ፣ በውክልና መጨረስ ከፈለጉ በውክልና፣ ካልፈለጉ በቀጥታ መጨረስ ከፈለጉ በቀጥታ።
ይህም ትልቅ እውነት በጣም የሚገርም ነው።
እውነት። አሁን ስንት ነገር እኮ አለ። አሁን ሰው አምኖ እኮ አትሰጥም ምንም ነገር ገባህ?
በትክክል።
ይሄ ማድረግ መቻሉ በጣም ደስ የሚል ነገር።
ስለዚህ በጣም እድለኞች ናችሁ ማለት ነው። ይህንን የ VIP እድል አግኝታችኋል ማለት ነው። ለ VIP ሰዎች ብለን እስከዛሬ ያስቀመጥናቸውን ያንን ተሻምታችሁ ይዛችኋል። እንኳን ደስ አላችሁ። VIP መሆኑ ብቻ አይደለም፣ 60% ባንክ አላችሁ። ሌሎች አገልግሎቶች አታጡም። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ እነዚህ በነፃ የምታገኟቸው አገልግሎቶች ናቸው። የመኪና ማቆሚያ 15 ካሬ በነፃ አላችሁ። እሱን በነፃ ያልተከፈለበት ነው። ክፍያው ያንን አያጠቃልልም። በነፃ 15 ካሬ ታገኛላችሁ። ያው ሁሉም ቤቶች ላይ የመኪና ማቆሚያ ለማዳረስ ብለን አምስት አምስት ፎቆች የመኪና ማቆሚያ ነው ያደረግነው ማለት ነው። ከታች ሁለት ወደ ላይ ደግሞ ሶስት፣ አምስት አምስት floor የመኪና ማቆሚያ ሁሉም 15 15 ካሬ እንዲያገኝ ማለት ነው። በቤት ውስጥ ደግሞ እንዳየሽው የ kitchen፣ የሰራተኛ class ከራሷ መታጠቢያ ጋር የራሷ
እሺ።
ከዛ laundry፣ store class ደግሞ ተጨማሪ ይህንን እናደርጋለን ማለት ነው።
በጣም ደስ
ስለዚህ በአጠቃላይ ባለሶስት መኝታ ስትገዙ አራት መኝታ እንደገዛችሁት ቁጠሩ። ምክንያቱም ሰራተኛ ከሌላችሁ ያቺ የሰራተኛ class እንደ እንግዳ ክፍል ነው የምትቆጠረው። ምክንያቱም የራሱ መታጠቢያ ስላለው ማለት ነው። እንደ እንግዳ ክፍል አድርጋችሁ አራት ክፍል አራት መኝታ ይኖረዋል፣ ሶስት ደግሞ መታጠቢያ ይኖረዋል ማለት ይሄኛው ቤታችሁ።
ስለዚህ ሰራተኛ ክፍል አሁን almost እኮ አንድ ሌላ አንድ እኮ bedroom ማለት ነው።
አንድ bedroom ለብቻ እንደያዘ ማለት ነው።
ስለዚህ ሰራተኛ መሆን የሚፈልግም ካለን ታሜ ጋር እንግዲህ ያው መግባት።
አዎ፣ እሱ ጥሩ ነው።
ስለዚህ 60% ያልካት ነገር ግን ትንሽ ግልጽ አልሆነችልኝ ቅድም።
60 ያው አንተ የወሰድከው ማለት ነው ራሱ የባንክ
በደንብ እነሱ አሁን ታሜ ገብቶሃል 60%?
ያው ለአድማጮች ግልጽ ያድርጉ። እኔ እና እሱ በደንብ ስላወራን፣ አዎ፣ ግን ተመልካቾችን ግልጽ ያድርግላቸው። እሱ ነው ዋናው።
ጥሩ። አሁን ይህ 60%ቱን የባንክ አማራጭ እንዴት ነው? እኛ ስንጨርስ በአንድ ጊዜ አይደለም 40% የሚከፍሉን፣ ግንባታው እስኪጠናቀቅ ድረስ 40% ከፍለውን ከዛ ቀሪውን 60% ደግሞ ቤቱን ቁልፍ ከተረከቡ በኋላ እየኖሩበት ነው የሚከፍሉት። ይሄ በጣም ለ business man ኦች በጣም የሚወዱት አማራጭ ነው። ሙሉ ክፍያቸውን ሙሉ ገንዘባቸውን ከቢዝነሳቸው አውጥተው ቤት ላይ ከመዋል ይልቅ ቀስ በቀስ እያደረጉ የኖሩበት፣ እዚህም ኑሯቸውን ሳያጓድሉ እዛም ቢዝነሳቸውን ሳይጎዱ እየሰሩ የሚሄዱበት ነው እና እሱን አማራጭ ብዙ ነጋዴዎች ይወዱታል ብዬ አስባለሁ። ስለዚህ ለነጋዴዎች ይቺ VIP እድል አታመልጣችሁ።
በጣም እውነት አዎ፣ ይሄን ነው የምለው እኔም ደጋግሜ መናገር ካልሆነብኝ በስተቀር ደስ ይለኝ ሁሉም ሰው ተጠቃሚ ቢሆን።
ነው በቃ።
አዎ፣ ግዙ ግዙ ብቻ ሳይሆን ጨምሮ ነገር ቢኖር ያው ወደ እናንተ ስመጣ ሰውም ሲያማክረኝ ያኔ ብዙ ነገሮች አሉ። ያው እንግዲህ አንድ ሪል ስቴት ሲባል ማሟላት ያለበት ነገር አለ። ምንድነው አንደኛው ምንድነው የግንባታ ፈቃድ፣ ኢንሹራንስ እና ምንድነው አንደኛው ካርታ።
ካርታ።
እነዚህ ነገሮች ያሟላሉ ስለተባለም ጭምር ያለዚያ አይሆንም አይደለ? ስለዚህ እነዚህ ነገሮች ስላየሁ ነው ወደዛም የገባሁበት ማለት። ተመልካቾቻችን ልባችሁን ጥላችሁ እርፍ የምትሉበት ቤት ነው የሚሆነው። እንግዲህ ጎረቤት እንሆናለን ብዬ አስባለሁ በአጭር ጊዜ ውስጥ። ስለዚህ ወደ መቋጫችን ስንሄድ እንግዲህ ተመልካቾቻችን ቅድም ባልናችሁ መሰረት እንግዲህ ለ10 ሰዎች ቀድመው ለመጡ ወደ ዲኤምሲ ለሚሄዱ ሰዎች ይህን እድል እንሰጣለን ብለዋል ማለት ነው። ስትሄዱ ግን ያው ከማለዳ ቲዩብ በእኔ ተልካችሁ እንደሄዳችሁ ብትነግሯቸው ይሄን ቅናሽ እንግዲህ አይታችኋል። ከ13 ሚሊዮን ወደ 10 ሚሊዮን የወረደው ወደ 3 ሚሊዮን አካባቢ ማለት almost ሁለት ኮንዶሚኒየም ማለት ነው። ስለዚህ ይሄን ሁሉ ነገር የምታገኙበት አጋጣሚ ይኖራል ማለት ነው። ግን I think 10 ሳይሆን 9 ነው። ወንድሜም ይኖራል ብያለሁ። ለወንድሜ ስለሚኖርብኝ
ቀድሞ ከመጣ ችግር የለውም።
ይቻላል፣ ችግር የለውም።
10ሩ ሰዎች ካልቀደሙ ችግር የለም።
አዎ፣ ስለዚህ 9 ናችሁ ማለት ነው። ስለዚህ ተመልካቾቻችን የዛሬው ፕሮግራማችን እንግዲህ ይሄን ይመስል ነበረ። ታሜ በጣም ተመስግነሃል፣ ተመስግነሃል።
እግዚአብሔር ይስጥልኝ።
ቀጥልበት። አዎ።
ቀጥልበት። ያው 3 ሚሊዮን ትርፍ አለች።
አይኑን እየቆረቆረችው ነው ይቺ 3 ሚሊዮን።
የሆነች ነገር
ተመላሽ ሁናበት እኮ ነው።
ባይሆን በቃ ስቱዲዮ ምናምን ነገር ግዛ። ስቱዲዮ ስልህ ቀረጻ የሚያካሂድበት።
እና ከሻይ ቡና
አዎ፣ አይ የምር እንደዛ ብታደርግልኝ ደስ ይለኛል።
ሱቅ ምናምን ገዝተህለት እሱ ለቀረጻ ይጠቀማት።
እውነት ነው።
እሷን አስብበትና
የሚያናዝዝበት።
የሁሉ ነገር አድርጌልህ የለ እንዴ?
እውነት ነው፣ እውነት ነው።
አዎ። ስለዚህ ውዬ ደስ ብሎሻል አይደል? በጣም።
በጣም።
በቃ ስለዚህ ሚኪዬ በጣም ነው እንዴ በጣም ባልጠበቅኩት መንገድ ነው የተገናኘ ነው።
በጣም።
ምሳ አብረን ነው የምንበላው።
ደስ ይለኛል።
ደስ ደስ አይደል? ይጋብዘናል። 3 ሚሊዮን ያለው ይጋብዘናል። አዎ። ስለዚህ ተመልካቾቻችን እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበር። ያው እንደተመለከታችሁት ጓጉቷችሁ ነበር ብዬ አስባለሁ። እንግዲህ ታሜ ለዚህ ወግ ሚስቱን አብቅቷታል ማለት ነው። ያው ባልኳችሁ መሰረት ወደ ዲኤምሲ ሄዳችሁ በአስቸኳይ ጊዜው ሳያልፍባችሁ፣ የቅናሹ time ሳያልፍ እነዛን ነገሮች ብታከናውኑ ብታስጨርሱ ባይ ነኝ ማለት ነው። እንግዲህ የዛሬ ፕሮግራማችን እዚህ ላይ እናጠናቅቃለን። መልካም ጊዜ።